ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የቁርአን ውበት በኡስታዝ ኻሊድ ክብሮም ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله الذي خلق السماوات والأرض. الحمد لله الذي أنزل الكتاب على عبده ليكون للعالمين نذيرا. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم، لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم. لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين. لولا جاءوا عليه بأربعة شهداء فإذ لم يأتوا بالشهداء فأولئك عند الله هم الكاذبون. ولولا فضل الله عليكم ورحمته في الدنيا والآخرة لمسكم فيما أفدتم فيه عذاب عظيم. إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم. ولولا إذ سمعتموه قلتم ما يكون لنا أن نتكلم بهذا سبحانك هذا بهتان عظيم. يعظكم الله أن تعودوا لمثله أبدا إن كنتم مؤمنين. ويبين الله لكم الآيات والله عليم حكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. يقول الله ربنا جل وعلا في كتابه الكريم: إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم، لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم. የቁርአን ውበት ፕሮግራማችን ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ስብሓነሁ ወተዓላ ዛሬ በቁርአን ውበት በተሰኘው ፕሮግራማችን ላይ ይዤላችሁ የቀረብኩት ርዕስ ወሬና መዘዙ የሚል ይሆናል። ክፍል 16 ላይ ነው ያለነው። ወሬና መዘዙ መሰረት አድርገን የምንነጋገረው ሱረቱ ኑር ምዕራፍ 24 ይሆናል። ሱረቱ ኑር ምዕራፍ 21 ምዕራፍ 24 ከቁጥር 11 ጀምሮ። ሱረቱ ኑር አላህ ስብሓነሁ ወተዓላ በሚገርም ሁኔታ ከሌሎች ሱራዎች ወይም ምዕራፎች በተለየ መልኩ የአጀማመር style አለው። سورة أنزلناها وفرضناها ብሎ ነው የሚጀምረው አላህ። سورة أنزلناها, a magnificent surah that we have revealed፣ በጣም powerful የሆነ ሱራ ነው ያወረድነው ይላል አላህ። ከባድ የሆነ Magnificent ሱራ ነው ይላል አላህ። ሱራው ከባድ ነው ይላል። ለምንድን ነው አላህ ሱራው ከባድ ነው ያለው? ምክንያቱም በውስጡ የያዛቸው እምቅ ሀብቶችና ሚስጥሮች በጣም የሚደንቅ ሱራ ነው። ሱረቱ ኑር so powerful ከሆኑ ሱራዎች መካከል አንዷ ናት። መልካም። ሱረቱ ኑር የወረደበት ሰበበ ንዙሉ ወይም ምክንያት እናታችን አይሻ ረዲየላሁ ተዓላ ዐንሃ በሙናፊቆች አባት በሆነው በዓብዱላህ ኢብን ኡበይ የተጠነሰሰ እንዲሁም በእሱ ተከታዮች ማለትም በመናፍቃን ሲነዛ ወይም ሲወራ የነበረ አንድ ወሬ ነበር። እርሱም የነቢዩ ዓለይሂ ሰላቱ ወሰላምን ስብዕና የነቢዩ ሰለላሁ ዐለይሂ ወሰለምን feeling ወይም ስሜትን ለመስበር ሆን ብሎ ዓብዱላህ ኢብን ኡበይ ያደረገው ነው። ስለዚህም ዓብዱላህ ኢብን ኡበይ በርካታ መንገዶችን ፈልጓል ነቢዩ ዓለይሂ ሰላቱ ወሰላምን attack ለማድረግ ወይም ለማጥቃት ማለት ነው። ከነዛ ከተጠቀማቸው መንገዶች መካከል አንዱ ምንድነው? የነቢዩ ዓለይሂ ሰላቱ ወሰላምን ክብርን በሚነካ መልኩ። ምክንያቱም የእናታችን አይሻ ረዲየላሁ ተዓላ ዐንሃ ክብር ተነካ ማለት የነቢዩ ዓለይሂ ሰላቱ ወሰላም ክብር ተነካ ማለት ነው። By the way የነቢዩ ሰለላሁ ዐለይሂ ወሰለም ክብር መነካት ብቻ ሳይሆን የእናታችን አይሻ ስነ ምግባሯ፣ ባህሪዋ፣ ስብዕናዋ ጥያቄ ምልክት ውስጥ ነው ማለት the entire Islam ሙሉ በሙሉ እስልምና ጥያቄ ምልክት ውስጥ ነው ማለት ነው። ምክንያቱም ላ ሐውላ ወላ ቁወተ ኢላ ቢላሂ አልዓዚም የተቀጠፈባት ቅጥፈት የነብይ ሚስት ይሄን አድርጋለች ብሎ መናገር ወይም ማመን በጣም ከባድ ነገር ነው። ስለዚህ አብደላህ ኢብን ኡበይ ሙሉ እስልምና የሚባለው ጥያቄ ምልክት ውስጥ እንዲሆን፣ የነብዩ ሰለላሁ ዐለይሂ ወሰለም ማንነት ጥያቄ ምልክት ውስጥ እንዲሆን በህብረተሰቡ ዘንድ የእናታችን አይሻ ረዲየላሁ ተዓላ ዐንሃን ስብዕናን ለማጉደፍ የቀጠፈው ቅጥፈት ነበር። እኔ የሚገርመኝ ምንድን ነው፣ ኢስላማዊ ታሪክ ጸሐፊዎቻችን ዑለማዎቻችን የኢስላምን ታሪክ preserve ያደረጉልን አላህ መልካም ስራቸውን ይውደድላቸውና አንዳቸውም ይህንን ቅጥፈት በቀጥታ ስሙን ጠቅሰው ይሄ ነው አይሉ። አንዳቸውም መንገዱን ብቻ ነው የሚያሳዩን። በቃ በተለየ ቋንቋ ነው የሚጠቀሙት። ለምሳሌ በእናታችን አይሻ ክብር ላይ ቅጥፈት ተቀጥፎ ነበር ይለዋል። ምን ለማለት ነው? ግልጽ ነው፣ ይገባናል። ሱብሃንአላህ እንዴት እንደሚጠነቀቁ እንኳን ማለት ነው። ምክንያቱም በስተመጨረሻ ሁላችንም understand ማድረግ ያለብን ሱረቱል አሕዛብ ምዕራፍ 33 ቁጥር 6 ላይ አላህ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች የኡመሃተል ኢስላም የሙስሊሞች እናቶች ናቸው ብሎ ነው አላህ የሚያቀርበው። ስለዚህም በእናታችን በአይሻ ረዲየላሁ ተዓላ ዐንሃ ላይ የተቀጠፈ ቅጥፈት ነበረ። ይህን ቅጥፈት በተመለከተ ታሪኩ በጣም ረጅም ነው። ይህን ቅጥፈት በተመለከተ አላህ እናታችን አይሻን ረዲየላሁ ተዓላ ዐንሃ ከተቀጠፈባት ቅጥፈት ነፃ ሊያወጣት ሱረቱ ኑርን ያወረደው። ሱረቱ ኑርን አውርዶ የአይሻን ክብር፣ የአይሻን ቅድስነት፣ ንጽህነት አላህ ሱብሓነሁ ወተዓላ የተከላከለበት ነው። ዛሬ ብዙዎቻችን ብዙ አይነት ወሬ እናመላልሳለን፣ ወንዶችም ሴቶችም። ድሮ ድሮ የምናውቀው ሴቶች ወሬ ያለው ሴቶች ጋር ነው ብሎ ይታሰብ ነበር። አሁን ምናልባትም ሊበልጥም ይችላል ወይም ደግሞ እኩል ሆነናል ማለት ይቻላል። ወንዶችና ሴቶች ወሬ ላይ እኩል ሆነናል ወይም ደግሞ እየበለጥንም ሳንሄድ አንቀርም። እኛ ወንዶች በጣም ከባድ ወሬዎች ይወራሉ። ስለ ታላላቅ ሰዎች ወሬ ይወራል በመካከላችን። ስለ መሻይኾች ሊወራ ይችላል። ስለ ኡስታዞች፣ ስለ ዳዒዎች፣ ስለ ወንድም፣ ስለ እህት፣ ስለ ጓደኛ፣ ስለ ጓደኛሽ ብዙ ወሬዎችን እናተራምሳለን። ምን ያህል ከባድ አጀንዳ መሆኑን ወሬና መዘዙ ምን ያህል ከባድ እንደሆነ ይሄ ሱራ በደንብ ላጤነው ሰው በቂ ነው ብዬ አስባለሁ። ቁጥር 11 ላይ ምን ይላል አላህ? إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم። እነዛ መጥፎ ውሸትን የቀጠፉ ከእናንተ ውስጥ መጥፎ ውሸትን የቀጠፉ ሰዎች የቀጠፉት ቅጥፈት ክፉ ነገር ነው፣ በእኛ ላይ መጥፎ ነገር ነው ብላችሁ ሙሉ በሙሉ አታስቡ ይላል። ምን ማለት ነው? አላህ ሱብሓነሁ ወተዓላ አንዳንዴ ክፉ ነገር በእኛ ህይወት ውስጥ ይመጣል። እኛ ስንመለከተው በገሃዱ ዓለም መጥፎ ነገር ሊመስለን ይችላል፣ ግን ለእኛ በርካታ ጥቅሞችን ነው ይዞልን የሚመጣው። ለምሳሌ እናታችን አይሻ ረዲየላሁ ተዓላ ዐንሃ ላይ ሙናፊቃኖች ይህን ቅጥፈት ቀጥፈውባታል። ይህን ቅጥፈት በመቅጠፋቸው እናታችን አይሻ ረዲየላሁ ተዓላ ዐንሃ የማታስበው ነብዩም የማያስቡት ነገር ምንድነው? መለኮታዊ መገለጥ ቁርአን መጥቶ የእናታችንን አይሻ ረዲየላሁ ተዓላ ዐንሃን ክብር፣ ንጽህናዋን፣ ቅድስናዋን ነፃ ያውጣታል ብሎ ማናቸውም አላሰቡ። ሐታ አይሻ እንኳን የምታስበው የነበረው ምንድነው? ረዲየላሁ ተዓላ ዐንሃ ምናልባት ለነብዩ ዓለይሂ ሰላቱ ወሰላም አላህ በህልማቸው ያሳያቸዋል፣ ይህንን የተቀጠፈብኝ ቅጥፈት በፍጹም እኔ እንዳላደረግኩኝ ብላ ነው የምታስበው። ሱራ ግን ያወርዳል ብላ በፍጹም አስባ አታውቅም። ስለዚህ አላህ ምን ይላል? ላ ተሕሰቡሁ ሸረን ለኩም፣ በፍጹም ክፉ ነገር አድርጋችሁ አታስቡት። በል ሁወ ኸይሩን ለኩም፣ ለእናንተ የተሻለ ነገር ነው። እንደውም لكل امرئ منهم ما اكتسب من الإثم፣ ይህንን ወንጀል፣ ይህንን ወሬ፣ ይህንን ቅጥፈት በማሰራጨት ላይ የተሳተፉት በአጠቃላይ እያንዳንዳቸው የሚገባቸውን የኃጢአት ደሞዛቸውን ቅጣታቸውን ያገኛሉ። والذي تولى كبره منهم له عذاب عظيم። በተለይ ደግሞ ይህንን ወንጀል በማሰራጨት ረገድ ላይ የወሬው ማዕከል የሆነው ምንጭ የሆነውን እሱ ደግሞ የሚገርም ቅጣት ነው የሚጠብቀው ይላል። ማንን ነው? አብደላህ ኢብን ኡበይ ኢብን ሰሉል የሙናፊቆች አባት፣ በዋነኝነት የነብዩ ሰለላሁ ዐለይሂ ወሰለም ክብርና ስነ ምግባርን ለማግደፍ የተናገረው እሱ ስለሆነ ማለት ነው። ሐሳቡንም ያመጣው የጀመረውም እሱ ስለሆነ፣ ስለዚህ والذي تولى كبره منهم له عذاب عظيم፣ ለሱ አሳማሚ የሆነ ቅጣት ይጠብቀዋል ይላል ቁጥር 12 ላይ። لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا፣ ውሸቱን በሰማችሁ ጊዜ ይላል ምእመናንና ወንድ ምእመናንና ሴት ምእመናት ለምንድን ነው በሰማችሁት ሰው ላይ መልካምን ነገር ያልጠረጠራችሁት ይላል። ተመልከቱ። لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا፣ ለምንድን ነው መልካምን ነገር ያልጠረጠራችሁት? አንዳንድ ጊዜ ሰዎች መጥተው ስለ እንትና ወሬ ያወራላል። Wow እንትና በነገራችን ላይ ከሆነ ሴት ጋር አይቼዋለሁ እና በጣም የሚገርም ነገር ነው፣ በፍጹም እኔ ከእንደዚህ አይነት ሰው ጋር አብሮ ይሆናል ብዬ አልገመትኩም ነበር ብሎ መጥቶ ያወራልሃል። በሚያወራልህ ጊዜ ተረጋጋ። ምናልባት እህቱ ልትሆን ትችላለች፣ ሂጃብ የማትለብስ አክስቱ ልጅ ልትሆን ትችላለች። ምናልባትም ሙስሊም ያልሆኑ ዘመዶች ሊኖሩት ይችላል። በቃ happen ሆነ፣ ተፈጸመ፣ የሆነ ቦታ ላይ አብረው ሄዱ እና ለምን በኸይር ነገር አትጠረጥሩትም? ማንኛውም የሚመጣልህ ወሬ ለምን በኸይር ነገር አልጠረጠራችሁትም ይላል። ስለዚህ لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا፣ አማኞች ትክክለኛ አማኞች የሚባሉት ወንድ አማኞችና ሴት አማኞች ማንኛውም ወሬ ሲመጣልን መጀመሪያ በመልካም ልንጠረጥር ነው የሚገባው፣ በመልካም ልናስበው ነው የሚገባው። وقالوا هذا إفك مبين። እንደውም አላህ ይሄ ጥያቄም ብቻ ሳይሆን እነዛ ወንድ አማኞችና ሴት ምእመናት ሲመጣላቸው ይሄ እንደዚህ አይነት ስለ እናታችን አይሻ ቅጥፈት ሲመጣባቸው ወዲያውኑ بأنفسهم خيرا መልካም ነገር ነው ያሰቡት፣ መጥፎውን ነገር አልተቀበሉም። وقالوا እንደውም እንዲህ ብለዋል፣ هذا إفك مبين፣ ይሄ absolutely definitely it's a vicious accusation፣ ግልጽ የሆነ ክስ ነው። هذا إفك مبين ሰውን አለ አግባብ ግልጽ የሆነ ውሸት ቅጥፈት ነው። ግልጽ የሆነ ቅጥፈት ነው፣ ውሸት ነው፣ ሌላ አይደለም። ተመልከቱ፣ ሱብሃንአላህ አማኝ ማለት ይሄ ነው። ስለሚናገርህ ወንድም ወይም ስለሚነገርሽ እህት እንዲፈጽማለች እንዲፈጽሟል ተብሎ ሲነገረን ጆሮአችን ጋር ሲደርስ ምናልባት አድርገውት ሊሆን ይችላል፣ ላይሆን ይችላል። እኛ ግን በዙሪያችን ስላሉ ስለ ቤተሰባችን የሚሆን ስለ ዘመዶቻችን የሚሆን ስለ ጓደኞቻችን የሚሆን ስለ ኡስታዞቻችን የሚሆን ስለ ዳዒዎቻችን የሚሆን ስለ መሻይኾች የሚሆን ስለ ማንኛውም ሰው ወጥቶ መጥቶ ወሬ ሲወራልን በቅድሚያ ልናስብ የሚገባው ኸይር ነገር ነው። وقالوا هذا إفك مبين፣ ይሄ በጣም ከባድ የሆነ vicious lie ነው አሉ። لولا جاءوا عليه بأربعة شهداء፣ እነዚህ ሰዎች በእርሱ ላይ አራት ምስክሮችን አላመጡም። አራት ምስክሮች ግዴታ መኖር መቻል አለበት። Actual ድርጊቱ ሲፈጸም፣ ትክክለኛ ድርጊቱ ሲፈጸም በአይናቸው ያዩ አራት ሰዎች መኖር አለባቸው። እንደ አንድ ነገር ልንገራችሁ፣ እስልምና እኮ ምን ያህል የሰው ልጅን private ጉዳዩን የግል ጉዳዩን እንዴት አድርጎ በሩን እንደዘጋ ተመለከታችሁ። አንድ ሰው በዝሙት ኃጢአት ውስጥ ሊወድቅ ይችላል። ነገር ግን አላህ ይህን ሰው ማዋረድ አይፈልግም። ስለዚህ ይህ ሰው በእስላማዊ ሕግና ስርዓት በተመሰረተበት ሀገር ላይ ክስ የሚቀርብበት ከሆነ ክስ የሚመሰርቱ ሰዎች አራት ምስክሮችን ይዘው መምጣት አለባቸው። ድርጊቱ ሲፈጸም በአይናቸው ያዩ። በነገራችን ላይ እኔ እንትን ሆቴል ውስጥ እንዲህ እንዲህ ላደርግ ነውና እባካችሁ ኑና እንደው ተመልከቱልኝ ብሎ አራት ሰው የሚጋብዝ ሰው አለ። ይሄ የሰው ልጅ ተፈጥሯዊ ማንነት አይደለም። ማንም ሰው ይህን ነገር አያደርግም። ማንም ሰው አራት ምስክር ባለበት ወይ mentally ራሱን ካልሳተ በስተቀር ወይ እንደ እንስሳ ካልሆነ በስተቀር ይህን ሊያደርግ አይችልም። ተግባብተናል። ስለዚህ በሩን እስልምና በጣም አጥብቦታል፣ ዘግቶበታል። Almost ማጥበብ ብቻ አይደለም ዘግቶታል ማለት ይቻላል። የሰውን ማንነት እንዳንፈላፈል። Okay፣ አራት ምስክሮችን okay። فإذ لم يأتوا بالشهداء፣ እነዚህ ሰዎች አራት ምስክሮችን የማያመጡ ከሆነ فأولئك عند الله هم الكاذبون፣ አላህ ዘንዳ ውሸታሞች ማለት እነዚህ ሰዎች ናቸው። ዛሬ ብዙ እህቶቻችን ያለ ሐሰት ክስ ተመስርቶባቸው በዘመዶቻቸው፣ በቤተሰቦቻቸው፣ በባል ቤተሰብ ሊሆን ይችላል፣ አላሰት ክስ ተመስርቶባት ቤቷ የፈረሱ ስንቶች አሉ። እሷ እኮ ንጹህ ናት። ንጽህናዋን ቅድስናዋን የሚያቅላት አላህ ብቻ ነው።
በንጽህናና በቅድስና ትዳሯን እየመራችለት፣ ባል ግን የጎረቤት፣ የዘመድ፣ የቤተሰብ ወሬ ሰምቶ፣ የጓደኛ ወሬ ሰምቶ ትዳሩን ያፈረሰ ብዙ አለ። አላህ ይጠብቀን፣ አላህ ይጠብቀን። በተቃራኒው ልክ እንደዛ ጨዋ ሆኖ መስጂድ የሚመላለስ፣ አላህን የሚፈራ ሆኖ ሳለ ከምቀኝነት የተነሳ ትዳራቸው መልካም ስለሆነ በሴቷ ጆሮ ውስጥ፣ በሚስት ጆሮ ውስጥ ሹክ ብለዋት ቤተሰብ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ትዳሯን ያፈረሰች ስንት እህት አለች። በጣም ከባድ ነው ይሄ ነገር፣ እንደ ቀላል ልናየው አይገባም። ስለ ሰው አፋችንን ከፍተን የምንናገረው ነገር በጣም ብዙ consequence አለው፣ የሚያመጣው ከባድ የሆነ ፈተና እንትን አለ፣ አደጋ አለው። ስለዚህ አላህ ምን አለ? فأولئك عند الله هم الكاذبون። አላህ ዘንድ ውሸታም ተብሎ መጠራት እኮ ከባድ ነገር ነው። እንደዚህ አይነት ሰዎች ውሸታሞች ናቸው አለ ምስክር ካላመጡ። ولولا فضل الله عليكم ورحمته في الدنيا والآخرة። ይህንን እኮ በእናታችን አይሻ ላይ ረዲየላሁ ተዓላ ዐንሃ ላይ የቀጠፋችሁት ቅጥፈት አላህ ሱብሓነሁ ወተዓላ ولولا فضل الله عليكم የእሱ ችሮታ በእናንተ ላይ ባይሆን ኖሮ፣ ورحمته እንዲሁም እዝነቱ እኮ በእናንተ ላይ ባይሆን ኖሮ፣ في الدنيا والآخرة በዱንያም በአኺራ ይሄ ነገር ምን አይነት ቅጣት እንደሚመጣባችሁ ታውቃላችሁ? لمسكم فيما أفضتم فيه عذاب عظيم። በምድር ዓለም በዱንያም በቀጣዩም ዓለም በአኺራም አስከፊ የሆነ ቅጣት ያመጣባችሁ ነበር። ولولا فضل الله عليكم ورحمته። በእናታችን አይሻ ረዲየላሁ ተዓላ ዐንሃ ላይ የቀጠፋችሁት ቅጥፈት፣ የተቀጠፈባት ቅጥፈት እነዚህ ሰዎች በዱንያም ሊያከስራቸው በአኺራም የሚያከስራቸው ነው ንግግር የተናገሩት። ግን የአላህ ችሮታና እዝነት እናንተን ጎበኛችሁ ይላል። ولولا فضل الله عليكم ورحمته في الدنيا والآخرة لمسكم فيما أفضتم فيه። በጣም በዚህ ስታመሱት በነበረው ወሬ ከባድ የሆነ ቅጣት በቅርቢቱም በመጨረሻውም ዓለም በእናንተ ላይ የአላህ ችሮታና እዝነት ባልሆነ ኖሮ በዚህ በምታወሩት ወሬ ከባድ የሆነ ቅጣትም በደረሰባችሁ በነካችሁ ነበር ይላል። ይቀጥልና إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم። በጣም የሚገርም ብዙዎቻችን ይሄ ባህሪ ተጠናውቶናል። إذ تلقونه بألسنتكم እንደ ወሬውን ዝም ብላችሁ በአንደበታችሁ እየመዘዛችሁ ስታወሩ፣ إذ تلقونه بألسنتكم وتقولون بأفواهكم አንደበታችሁን ከፍታችሁ አፋችሁን ከፍታችሁ ይህንን ወሬ ስታወሩ ما ليس لكم به علم ጭራሽ ስለ ጉዳዩ ላይ tangible የሆነ ተጨባጭ የሆነ እውቀት እንኳን የላችሁም። ተጨባጭ የሆነ እውቀት የላችሁም። ስለ እከሌ እከሌ እንዲህ ነው ብለህ ስታወራ ተጨባጭ የሆነ እንኳን እውቀቱ የለህም። ተጨባጭ የሆነ ማስረጃውም እንኳን የለህም። ማስረጃው እንኳን ቢኖርህ ሄደህ ልትሰብከው ነው የሚገባው። አንዳንዴ እኮ ይሄ በዳዕዋውም ዓለም ይሆናል። እከሌ ሙብተድዕ ነው ትባላለህ፣ እከሌ በቢድዓ ነው የሚያጨማልቀው ትባላለህ። Of course በጣም የቢድዓ ጥግ የሚያሰራጩ ሰዎችን ማንነታቸውን ለይተን ማወቅ ሊገባን ይችል ይሆናል። እሱንም ከታላላቅ ዑለማዎቻችን ማወቅ ያለብን። ግን አንድ ሁለት ሶስት እና አራት ኪታብ የቀራ ሰው ተነስቶ እከሌ ሸህ ቢድዓ ነው የሚያተራምሰው ሙብተድ ነው ብሎ ቢነግርህ ከማን ሰውየው really እንኳን ሼኹ ቢሆን እንኳን ነው የምልህ፣ ቢሆን እንኳን አንተ ቀርበህ ሰውየውን አናግረኸዋል። ምናልባት ቀድርህም ላይሆን ይችላል፣ በእውቀትም ደረጃ በዒልም ደረጃ በእድሜም ደረጃ ቀድርህ ላይሆን ይችላል። ግን at least እንደው በሩን ክፍት እናድርገውና አናግረኸዋል። ተነጋግራችሁ ቁጭ ብላችሁ በማስረጃ በእውቀት ተወያይታችኋል። አልተወያያችሁ። Okay፣ እንደውም በል እከሌ ኡስታዝ ስለ እከሌ ኡስታዝ እንዲህ ሲል ስለሰማን ኡስታዝ እኮ እከሌ ማለት በጣም ልንጠነቀቀው የሚገባው ነው። لا حول ولا قوة إلا بالله العظيم። በጣም ከባድ ነገር ነው። እጅግ በጣም እጅግ በጣም እያንዳንዱ ሙስሊም የሚገባውን ክብር ልንሰጠው ይገባል፣ ልንጠነቀቅ ይገባል። Especially እስልምና በሚያገለግሉ ወንድሞችና እህቶች፣ ለእስልምና ደፋ ቀና የሚሉ ወንድሞችና እህቶች ጉዳይ ላይ በጣም ተጠንቀቁ። ዑለማዎች ጉዳይ ላይ እጅግ በጣም ተጠንቀቁ። ዛሬ የዑለማዎችን ስጋ መብላት በጣም ቀላል ሆኖብናል ለኛ በጣም፣ አላህ ይጠብቀንና ዑለማዎች የነቢያቶች ወራሾች ናቸው ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩ። ልንጠነቀቅላቸው ይገባል። إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم። እውቀት በሌላችሁ ነገር እንዲሁ በቀላሉ ነው የምትናገሩት። وتحسبوه هينا እናንተ ስትናገሩት እንደ easy አድርጋችሁ ነው የምታስቡት። ስለ እከሌ ስሙን ጠቅሰ ስሙን አንስተሽ ስሟን አንስተሽ እንደፈለግሽ ስታወሪ እንደፈለግሽ ስታወራ ቀላል አድርገህ ነው የምታስበው። وتحسبونه هينا وهو عند الله عظيم አላህ ዘንድ ግን ከባድ ነው ይላል።
አላህ የእያንዳንዱ ሙስሊም ክብርን መጠበቅ ይፈልጋል። ያ ማለት ማንኛውም ሙስሊም የሌላኛውን ሙስሊም ስነ ምግባር፣ የሌላኛውን ሙስሊም ስብዕና ክብሩን እንዲነካበት አላህ አይፈልግም ማለት ነው። እደግመዋለሁ። አላህ የእያንዳንዱ ሙስሊም ስብዕና ክብሩ እንዲጠበቅለት ይፈልጋል። ያ ማለት አንድ ሙስሊም የሌላኛውን ሙስሊም ክብሩን እንዲነካበት አላህ አይፈልግም ማለት ነው። በሌላ አባባል የባሮቹ ክብር አላህ እንዲነካበት አይፈልግም። ጥሩ። ወሁወ ዐንደ አላሂ ዐዚም፣ ይህ ግን አላህ ዘንዳ በጣም ከባድ ነው። ወለውላ ኢዝ ሰሚዕቱሙሁ፣ ይህንን ወሬ በሰማችሁ ጊዜ ስለ አይሻ ሲቀጠፍ ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ ሱብሓነክ፣ ለምን እንዲህ አላላችሁም? ለምን እንዲህ አላላችሁም? አቡ አዩብ አልአንሳሪ ይህ ጉዳይ በጣም በከተማው ሲንሰራፋ ሲወራ ሚስቱ ወሬውን ይዛለት መጣች። አቡ አዩብ አልአንሳሪ መዲና ማለት ነው። መዲና ላይ ሚስቱ ገባች ቤት። በነገራችን ላይ ስለ እናታችን ስለ አይሻ ረዲየላሁ ተዓላ ዐንሃ የሚወራው ነገር ሰምተሃል አለችው። ገና እኮ ነው የሚወራውን ነገር ሰምተሃል ወይ ስትለው ወዲያውኑ ምን አላት? ሱብሓነከ ሃዛ ቡህታኑን ዐዚም። ወዲያውኑ ሱብሓነከ ሃዛ፣ ጌታዬ ሆይ አንተ ለአንተ ፍጹም ጥራት የተገባ ይሁን ጥራት የተገባ ጌታ ነህ። ሃዛ ቡህታኑን ዐዚም፣ ይሄ ከባድ የሆነ ቅጥፈት ነው። ሃዛ ቡህታኑን ዐዚም። አላህ የአቡ አዩብ አልአንሳሪ ንግግር quote አደረገው፣ ጠቀሰው። እንግዲህ ይሄ በአቡ አዩብ አልአንሳሪ ቤት ውስጥ ከሚስቱ ጋር የተደረገ ንግግር ነው። ግን አላህ ከሰማይ ቁርአን አውርዶ በሁለቱ መካከል የተደረገውን conversation እንዲህ በማለት ያሰፍረዋል። ولولا إذ سمعتموه፣ እናንተ እኮ ስለ አይሻ እንደዚህ አይነት ቅጥፈት በምትሰሙ ጊዜ قلتم ما يكون لنا أن نتكلم بهذا፣ ለምን እንዲህ አላላችሁም? እኛ ይህን ነገር ልንናገረው በፍጹም ተገቢያችን አይደለም። ለዛ ነው ለአቡ አዩብ አልአንሳሪ ሚስቱ መታ ስትናገረው ምንድን ያላት? ይህንን ነገር እኛ ለመናገር ተገቢያችን አይደለም። ሱብሓነከ ሃዛ ቡህታኑን ዐዚም፣ ይህንን ያላት። ስለዚህ እንደ አቡ አዩብ አልአንሳሪ ለምን አላላችሁ? ምን ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ፣ ይህንን ልንናገር እኛ ተገቢያችን አይደለም። ሱብሓነከ ሃዛ ቡህታኑን ዐዚም። ወላሂ what a profound message is it? What a profound teaching is it? What a profound message is it? ምን ያህል የሚደንቅ መልእክት፣ የሚደንቅ አስተምህሮ፣ የሚደንቅ ስብዕና ነው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ ሱብሓነከ ሃዛ ቡህታኑን ዐዚም። ይህንን ነው ልንል የሚገባው። ይህንን ልንል ነው የሚገባው። ከዛ አላህ ምን አለ? የዒዱኩም ላሁ አን ተዑዱ ሊሚስሊሂ አበዳ ኢን ኩንቱም ሙእሚኒን፣ እናንተ አማኞች ከሆናችሁ። ምክንያቱም በአይሻ ቅጥፈት ላይ አንዳንድ እንኳን ሰሃቦች እንኳን ገብተው ነበር። Okay፣ እንደ ሚስጣህ የመሳሰሉ ማለት ነው። እና ምን አለ አላህ? ከዚህ በኋላ አላህ ያስጠነቅቃችኋል። የዒዱኩም ላህ፣ አላህ ያስጠነቅቃችኋል። አን ተዑዱ ሊሚስሊሂ አበዳ፣ አበደን ከዚህ በኋላ በእንደዚህ አይነት ቆሻሻ ቅጥፈት ውስጥ እንዳላገኛችሁ ኢን ኩንቱም ሙእሚኒን፣ እናንተ እውነተኛ አማኞች ከሆናችሁ። ምን እየነገረን ነው አላህ? ለእኛም እኮ ያስጠነቀቀን በፍጹም የሰውን ስነ ምግባር፣ የሰውን ስብዕና፣ የሰውን ክብር በሚነቅፍ ቅጥፈት ወሬ ውስጥ እንዳላያችሁ እንዳላገኛችሁ እያለ። ወዩበይኑ ላሁ ለኩም ልአያት፣ አላህ ለእናንተ አያቶችን፣ ማስረጃዎችን፣ አንቀጾቹን፣ ታምራዊ ትምህርቶቹን ያብራራላችኋል። ወላሁ ዓሊሙን ሐኪም፣ አላህ አዋቂና ጥበበኛ ነው ይላል። ስለዚህ አላህ አያቶቹን ዛሬ አብራርቶልናል፣ አስረድቶናል፣ በስተመጨረሻም አስጠንቅቆናል። የዒዙኩም ላህ፣ አላህ ያስጠነቅቃችኋል እናንተም ብሎ። ስለዚህ በዑለማዎቻችንን፣ የኡስታዞቻችንን፣ የዳዒዎቻችንን ክብር ከማጉደፍ ልንጠነቀቅ ይገባል። የማንኛውም ሙስሊም እህታችን፣ የማንኛውም ሙስሊም ወንድማችንን፣ የማንኛውም ሙስሊም እናትም አባትም ወንድምም እህትም በዙሪያችን ያሉትም በአጠቃላይ ማለት ነው ስለነሱ መጥፎ ነገር ከመናገር፣ መጥፎ ነገር ከመቅጠፍ አላህ ይጠብቀን። ከባድ የሆነ በሽታ ነው። ከባድ የሆነ ቅጣት ነው የሚያመጣው። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ወሬን ከሚያመላልሱ፣ በሰዎች ላይ ቅጥፈትን ከሚቀጥፉ፣ ሐሳባቸው ቀን ከሌሊት ማንን እከሌን ከከሌ ጋር እንዴት አውርቼ አጣላታለሁ፣ እከሌን ከከሌ ስለሱ ነግሬው ስለሱ መጥፎ አስተሳሰብ ሰዎች እንዲኖሯቸው አደርጋለሁ ብለው ዕለት ተዕለት የሸይጣንን ሐሳብ ይዘው የሚራመዱ፣ የሸይጣንን ተግባር ለማስፈጸም የሸይጣንን ሐሳብ ተግባራዊ ለማድረግ የሚሯሯጡ ሰዎች አሉ። ከነዛ ሰዎች አላህ ይጠብቀን፣ አላህ ያድነን። አላህ ክብራችንን የሁላችንንም አላህ ይጠብቀን። በዱንያም በአኺራም አላህ ያክብረን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآية والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።